ደብተራችንና እስክሪብቶአችንን እናወጣለን። ይቅርታን የመረዳት አስፈላጊነት በኤፌሶን መጽሐፍ ምዕራፍ 4 ቁጥር 32 ላይ የእግዚአብሔርን ቃል እንደዚህ አነባለሁ። እርስ በርሳችሁም ቸሮችና ሩሮች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እርስ በርሳችሁ ቸሮችና ሩሮዎች ሁኑ። እርስ በርሳችሁ ቸሮችና ሩሮዎች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። አንድ ላይ እናነባዋለን። ድምፃችንን ከፍ አድርገን ጌታ መንፈስ ቅዱስ ዛሬ ማለዳ ሕይወታችንን የሚለውጥ ቃል ያስተምረናል። በደንብ አሜን፣ በደንብ አሜን። ዛሬ ለባለ ራእይ ወጣት ተጨባጭ ገንዘብ እንጂ ቀን ብቻ አይደለም። እንደዚህ አንድ ላይ እናነባለን። አንድ ሶስት። እሺ፣ ሩሮች እሺ። እሺ፣ የእግዚአብሔር ቃል በኤፌሶን መጽሐፍ ምዕራፍ 4 ቁጥር 32 ላይ ሲናገር እርስ በርሳችሁ ቸሮችና ሩሮች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። አሁን የነገርኳችሁ ይቅርታን የመረዳት አስፈላጊነት የሚለው ሐሳብ የአማኝ ብቻ ሳይሆን የማያምን፣ የከተሜ ብቻ ሳይሆን የመነኩሴ፣ የሀብታም ብቻ ሳይሆን የደሃ፣ የጤነኛ ብቻ ሳይሆን የበሽተኛ፣ የተማረ ብቻ ሳይሆን ያልተማረ፣ የሁሉ የጋራ ሀብት ይቅርታ። ሰው በመንፈሳዊ ሕይወቱ እያደገ ማቹር እያደረገ እየበሰለ በሕይወቱ እያደገ ሲሄድ ለሁለት ነገር ከፍተኛ ትርጉም እና ቦታ መስጠት ይጀምራል። የልዩነታችሁ ማሳያና የሕይወታችሁ መገለጫ በሕይወታችሁ እየበሰላችሁ እያደጋችሁ ስትመጡ፣ ሰው በሕይወቱ ማቹር እያደረገ ሲመጣ እየበሰለ ሲመጣ ማደጉ የሚታወቀው ለነገሮች በሚሰጠው ቦታና ለነገሮች በሚሰጠው ትርጉም ነው። የሀገሬ ልጆች፣ ማደጋችሁ በጫማችሁ፣ በብራችሁ፣ በመኪናችሁ፣ ማደጋችሁ በልብሳችሁ፣ በምትነዱት መኪና፣ በምትኖሩበት ቤት አይገለጥም። ለነገሮች በምትሰጡት value፣ ለነገሮች በምትሰጡት definition እንጂ። ሰው በመንፈሳዊ ሕይወቱ፣ ሰው በማንነቱ እያደገ ሲመጣ ለሁለት ነገር ከፍተኛ ስፍራና ልዩ ትርጉም መስጠት ይጀምራል። የመጀመሪያው የእግዚአብሔር መንግስት ጉዳይ ሲሆን ሁለተኛው ከሰዎች ጋር ያለው ግንኙነት ጉዳይ ነው። ከእግዚአብሔር መንግስት ጋር በተያያዘ እያንዳንዱ ነገር የእግዚአብሔር መንግስት ስለሚከተል የሚከተላችሁ ነገር የሚናገረው እናንተ የምትከተሉትን ነገር ነው። ትልቅ ቦታ፣ ትልቅ ህይወት፣ ያደገ ውስጣዊ ማንነት መያዝ ስትጀምሩ በህይወታችሁ prioritize የምታረጉት፣ ቅድሚያ የምትሰጡት፣ ተቀዳሚ የምታረጉት፣ ፊተኛ የምታረጉት የምግብ ጉዳይ፣ የእንጀራ ጉዳይ ተራ 60፣ 70ና 80 ዓመት አስቆጥሮ አፈር የሚሆን ጉዳይ ታቆሙና ዘላለምን የሚቀጥል እርጅና የማያውቀውን የእግዚአብሔር መንግስት ጉዳይ ማስቀደም ትጀምራላችሁ። ያልተገለጠ ውስጣዊ ማንነታችሁ በውጪ ዓለም በርቶ የሚታየው እናንተ ቅድሚያ በምትሰጡት የህይወት አካሄድ ነው። በውስጣችሁ እናንተ ውስጥ ያለው ህይወት ተገልጦ ሲወጣ ልክ ሙዝ ስትከፍቱት ውስጡ ያለው እንደሚወጣ ልክ እንደዛ እናንተ ውስጥ ያለ የማይታይ ነገር ግን ዘላለምን የሚኖር ትልቅ ስብዕና ወደ ውጨኛው ዓለም የሚገለጠው ለነገሮች በሚሰጠው ስፍራና ትርጉም ነው። የመጀመሪያው ሰው በመንፈሳዊ ሕይወቱ እያደገ ሲመጣ ትልቅ ስፍራ የሚሰጠው ነገር ቢኖር የእግዚአብሔር መንግስት ጉዳይ ነው። ምክንያቱ ደግሞ እያንዳንዱ ነገር የሚከተለው የእግዚአብሔር መንግስት ስለሆነ፣ አስቀድማችሁ ጽድቁና መንግስቱን ፈልጉ፣ ሌላው ሁሉ ይጨመርላችኋል እንደሚል መጽሐፍ፣ በጭማሪ፣ በቦነስ አሊያም ደግሞ ዝም ብሎ በምርቃት ከዚህ አዲስ አበባ ስትሄዱ ዝዋይ ምሳ ትበላላችሁ። የዝዋይ ምሳ እግረ መንገድ የሆነ ጉዳይ እንጂ ዋና ጉዳይ አይደለም። እና ቢጣፍጥ ባይጣፍጥ፣ ስጋ ቢሆን ሽሮ ቢሆን፣ ብስኩት ቢሆን ሚሪንዳ ቢሆን ቦታ እንደማትሰጡት ልክ እንደዛው በዚህ ምድር ማግባት በሉት፣ በዚህ ምድር መነገድ በሉት፣ መልበስ በሉት፣ መጠጣት በሉት፣ የፈለጋችሁትን ነገር በሉት፣ እግረ መንገድ ተጨማሪ ጉዳይ እንጂ ዋና ጉዳይ አይደለም። እናንተ የህይወት ተጓዦች ናችሁ። የዘላለም መንገደኞች ናችሁ። ስትሄዱ እየሄዳችሁ ያላችሁት የ60ና የ70 የ50ና የ40 ዓመት ጉዞ ሳይሆን የዘላለም ጉዞ ነው የጀመራችሁት። የመጀመሪያው ሰው በህይወቱ እያደገ ለመምጣቱ ማሳያው ቅድሚያ የሚሰጠው እና ከፍተኛ ትርጉም የሚሰጠው ለእግዚአብሔር መንግስት ጉዳይ ነው። ምክንያቱ ደግሞ እያንዳንዱ ነገር የሚከተለው የእግዚአብሔር መንግስት ስለሆነ። ሁለተኛው ከፍተኛ ቦታ ከሚሰጠው ነገር ሁለተኛው ከሰዎች ጋር ላለው ግንኙነት ነው። ዛሬ ማስተምራችሁ፣ ይቅርታን ማስተምራችሁ ከሰዎች ጋር ላላችሁ ግንኙነት ነው። ከሰው ጋር ያላችሁ ግንኙነት ከእግዚአብሔር ጋር ያላችሁ ግንኙነት ነጸብራቅ ነው። ጻፉ። ከሰው ጋር ያላችሁ ግንኙነት ከእግዚአብሔር ጋር ያላችሁ ግንኙነት ማሳያ ነው። እንደ ቀልድ የተዋችሁት ጓደኝነት ከእግዚአብሔር ጋር ያላችሁን ቀልደኛ ግንኙነት ነው የሚያሳየው። ምንም ሳይመስላችሁ የተዋችሁት ቤተሰብነት የሚያሳየው ከእግዚአብሔር ጋር ያላችሁ ግንኙነት ለእናንተ ምንም እንዳልሆነ ነው። ከእግዚአብሔር ጋር ያላችሁ ግንኙነት ነጸብራቅ ነው ከሰው ጋር ያላችሁ ግንኙነት። ሰው በመንፈሳዊ ሕይወቱ እያደገ ሲመጣ፣ እየበሰለ ሲመጣ ከሰው ጋር ያለው ግንኙነት ከፍተኛ ቦታና ከፍተኛ ትርጉም መስጠት ነው የሚጀምረው። የሰው ጉዳይ ሲታሰብ፣ የጓደኛ ጉዳይ ሲታሰብ፣ የቤተሰብ ጉዳይ ሲታሰብ ከጥፍር ቆሻሻ የማትቆጥረው አይነት ከሆነ ይህ የሚያሳየው አንተ ከእግዚአብሔር ጋር ያለህን ግንኙነት ምን ያህል በተዋረደና በወደቀ አተያይ እንደምታየው ነው። ከእግዚአብሔር ጋር ያለህ ግንኙነት የሚገለጠው ከሰው ጋር ባለህ communication ነው። እንደ ቀልድ የተዋችሁት ቤተሰብነትና ጓደኝነት ከእግዚአብሔር ጋር ያላችሁን ቀልደኛ ግንኙነት ነው የሚያሳየው። ጻፉ። ለመቀበል መስጠት፣ ለመቀበል መስጠት፣ ለመፈቀር ማፍቀር፣ ለመረዳት መርዳት፣ ለመኖር ማኖር፣ ይቅር ለመባል ይቅር ማለት፣ ይቅርታ ማድረግ ተገቢ ነው። የአገሬ ልጆች፣ በቀረው ዘመናችሁ እጅግ ትልቅ ቦታ ልትሰጡት የሚገባ ነገር ቢኖር ስለምትበሉት ምግብ፣ ስለምትጠጡት መጠጥ፣ ስለምትለብሱት ልብስ ሳይሆን ከሰው ጋር ስላላችሁ ግንኙነት ነው። ስሙኝ፣ የትኛውም እናንተ ጋር ያለ ህይወት የሚገለጠው ከሰው ጋር ባላችሁ መስተጋብር ነው። ሀብታም ብትሆን ሳራ በረሃ ላይ ምን ያደርግልሃል? ሰው በሌለበት ሀብታምነት ምን ይሰራልሃል? ሰው ለግንኙነት የተፈጠረ ፍጥረት ነው። እግዚአብሔር አምላክ በኤደን ገነት የሰው ልጅ ፈጠረው። ከፈጠረው በኋላ ብቻውን ይሆን ዘንድ መልካም አይደለም ብሎ ሲል ለትዳር ብቻ የተጻፈ ጥቅስ አይደለም። አንበሳ አለ፣ ዝሆን አለ፣ ቀጭኔ አለ፣ ውሻ አለ፣ እንቁራሪት አለ፣ ብዙ ነገር አለ። እግዚአብሔርም እንደዚህ አለ፣ ሰው አለ ብቻውን ይሆን ዘንድ መልካም አይደለም አለ። ብቻውን ይሆን ዘንድ መልካም አይደለም የተባለው የሰው ልጅ በኤደን ገነት የነበረ ያልወደቀ አዳም ነው። ያልወደቀው አዳም ብቻውን ይሆን ዘንድ መልካም አይደለም ተብሎ ከተባለ የወደቀው አዳም ከማህበረሰብ ጋር ነው መሆን ያለበት።
ሰዎች ከሰው ጋር ግንኙነት ከማድረግ ይልቅ ከእንስሳ ጋር ግንኙነት ማድረግ ደስ ይላቸዋል። እኔ ውሻ ወዳለሁ፣ ድመት ወዳለሁ የሚሉ፣ ሰው የማይወዱ፣ እርግብ የሚያረቡ፣ ሰው የማይወዱ፣ የውሻቸው መብላት የሚያሳስባቸው፣ የሰው አለመብላት የማያሳስባቸው የዱር አራዊት መንፈስ ያለባቸው ናቸው። ለውሻቸው አጥንት ይዘው ወደ ቤት ይዘው የሚሄዱ፣ በሰው ጉሮሮ ላይ አጥንት የሚሰኩ። ህይወት በደግ ደራሲ እንደተጻፈ ገጸ ባህሪ እንከን አልባ አይደለች። ሰው በኤደን ገነት ከእግዚአብሔር ጋር ብቻ ሳይሆን ከራሱም ጋር ነው ጠቡ የቀጠለው። ሰው ከእግዚአብሔር ጋር በኤደን ገነት ተጣላ። በኤደን ገነት የተጀመረው ጠብ ከእግዚአብሔር ጋር ነበር። ከእግዚአብሔር ጋር የተጣላ ሰው ከራሱ ጋር፣ ከራሱ ጋር የተጣላ ከሌሎች ጋር፣ ከሌሎች ጋር የተጣላ ከተፈጥሮ ጋር ተጣላ። ዓለም ጠብ ላይ ነች። ሰው ጠብ ላይ ነው። ሰው ብጥብጥ ላይ ነው። ሰው ችግር ላይ ነው ያለው። ገና ላስተምራችሁ ነው። አሁን ብዙ ሰው ጠበኛ ነው። ተዎ ከሰው፣ ተዎ ከራሱ፣ ከተፈጥሮ ሁሉ ይጣላል። እኔ በየሰፈሩ አያለሁ። ዝም ብሎ ድንጋይ አንስቶ ውሻ የሚያባር ይላል። አቤት ውሻ የሚያባር ብሎ ከራሱ የተጣላ ከአንተ ቢጣላ ይገርማል። ከራሱ የተጣላ ከሰው ቢጣላ ይገርማል። ከእግዚአብሔር የተጣላ ከራሱ ምን ይጣላ? ህይወት እንከን አልባ አይደለችም። በጤና የሚኖሩ ሰዎች በጤና ጥበቃ ግቢ የሚኖሩ ሰዎች ሳይሆኑ በይቅርታ የሚኖሩ ሰዎች ናቸው። በሰላም የሚኖሩ ሰዎች በብዙ bodyguard የሚጠበቁ ሰዎች ሳይሆኑ በይቅርታ የሚኖሩ ሰዎች ናቸው። Forgiveness ን፣ ይቅርታን ስታስቡ በደንብ ስሙኝ። ይቅርታን ስታስቡ ሰው በማንኛውም ጊዜ ሊበድላችሁ እንደሚችል ማወቅ አለባችሁ። መጽሐፍ ቅዱስ ከበደል ነፃ የሆነ ህይወት እንደምትኖሩ ማስተማመኛ ማረጋገጫ አይሰጣችሁ። ሰው ለምን ይበድለኛል ብላችሁ ካላችሁ ስለሚጠላችሁ ብቻ ሳይሆን ስለሚወዳችሁ ሊበድላችሁ ይችላል። ጻፉ። ሰው ስለሚጠላችሁ ብቻ ሳይሆን ስለሚወዳችሁ ሊበድላችሁ ይችላል። ሰው ስለተናደደ ብቻ ሳይሆን ስለተደሰተም ሊበድላችሁ ይችላል። አንዳንድ ቤተሰቦች ልጆቻቸው እግር ስር ገብተው ይቆነጥጧቸዋል። አይስክሬም ግዛልኝ፣ ፊልም ማየት ፈልጋለሁ፣ የተለያየ ነገር ይከለክላሉ። ቁንጥጥ ድብን እርር እንባው ዱብ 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 እየተበደለ እንደሆነ ይሰማዋል። እና ቤተሰቡን ብጠይቀው እንግዲህ እንደምን አለ፣ ሰላም ነው ወይ? አሁን ልጅህን እየቀጣኸው ነው ያገኘሁት፣ እየቆነጠጥከው ነው፣ ልጅህ እያለቀሰ ነው። ለምንድን ነው እንደዚህ አድርገህ የምታስለቅሰው ብትለው ስለምጠላው እንደዚህ አድርጌ አድርጌ ላፈርጠው ነው አይልም። ስለሚወደው ነው የሚመታው ይላል። ነገው እንዲስተካከል ነው ያስቀየምኩት ይላል። ለምሳሌ ስንት ትራስ አቅፎ ጓደኞቹን ይዞ ሽምግልና ወጥቶ እሺ ያልሽው boyfriend ትንሽ ቆይቶ ፌደራል ነው የሚሆነው። የት ነሽ ብሎ ይደውላል። ወደ ቤት እየገባው በር ላይ እንዴት በር ላይ ትኛል? እስካሁን 11 ሰዓት እኮ ነው ቀኑ። ከቀኑ 11 ሰዓት ይጣሉና ለማስታረቅ አረ እግዚአብሔር ሰው አታናግረኝ ማገናኘኝ ምናምን ብሎ ደውላት ብሎ ይመጣል። እኔ ጋ ምን አድርጎሽ ነው? ከቀኑ 6 ሰዓት የት ነሽ ብሎ ይደውላል። እና እንደ ስፓርታክስ ያደርገዋል። ልክ በቃ እንደ ጀግና ጀግና አስታፋ ያጫውተዋል ምናምን። ለምንድን ነው አንተ እንደዛ የምትጮህባትና የምትናገራት? እኔ ያለ እሷ መኖር አልችልም። እኔ ይላል። ከዛ እኔ እጽፋለሁ። ለካ ሰው ስለሚጠላ ብቻ ሳይሆን ስለሚወድህም ሊያሳዝን ይችላል። የመጀመሪያው forgiveness ን ከባድና መጥፎ የሚያደርገው ነገር ምንድን ነው ካልከኝ፣ ሰውየው ለምንድን ነው የበደለኝ ብለህ ስታስብ ስለሚጠላኝ ስለሚጠላኝ ነው የሚበድለኝ ብቻ ብለህ ካሰብክ ይቅርታ ይከብዳል። ሰው ስለሚጠላ ብቻ ሳይሆን ስለሚወድም ሊበድል ይችላል። ሰው ስለሚጠላ ብቻ አይደለም፣ ስለተናደደ ብቻ አይደለም፣ ስለተደሰተም ሊበድል ይችላል። ይቅርታ የየትኛውም ክርስቲያናዊ ሕይወት ማዕከላዊ ነጥብ ነው። ማዕከላዊ ነጥብ ነው። የየትኛውም ክርስቲያናዊ ሕይወት ማዕከላዊ ነጥብ ነው። Central point ነው። ገና አልጀመርኩም ትምህርቱ፣ ስሙኝ። አሁን ጀምራለሁ። በይቅር ባይ ልብ ላይ አብ ይጣዳል፣ ወልድ ይፈላል፣ መንፈስ ቅዱስ ይገነፍላል። ጻፍ። በይቅር ባይ ልብ ላይ አብ ይጣዳል፣ ወልድ ይፈላል፣ መንፈስ ቅዱስ ይገነፍላል። አብ ይጣዳል፣ ወልድ ይፈላል፣ መንፈስ ቅዱስ ይገነፍላል። ሰው በከፍተኛ መንፈሳዊ ሙቀት ውስጥ ሲገባ፣ በከፍተኛ መንፈሳዊ ሙቀት ውስጥ ሲገባ ራባራጋጃና ማትራና በምናም ብሎ ልሳን ሳይሆን ከውስጡ የሚወጣው forgiveness የሚወጣው። ልክ እናቴ ወጡን እሳቱ ላይ ጥዳው በጣም ሲፈላ ድስቱን እሳቱ ላይ ትጥደዋለች። ከዛ ውስጡ ዘይት፣ ሌላ ነገር ታስገባለች። በጣም እየሞቀ ሲሄድ ፏ ብሎ ገንፍሎ የሚወጣው ኮካኮላ ንጣችሁ እንደዚህ ንጣችሁት ፏ ብሎ ሲወጣ እንዳያችሁት ልክ እንደዛ ሰው በከፍተኛ መንፈሳዊ ግለት፣ በከፍተኛ መንፈሳዊ ሙቀት ውስጥ ሲገባ ከውስጡ ገንፍሎ የሚወጣው revenge አይደለም፣ በቀል አይደለም። አብ በልባችሁ ላይ ሲጣድ፣ ወልድ በልባችሁ ላይ ሲፈላ፣ መንፈስ ቅዱስ ቧ ብሎ ሲወጣ አጠገባችሁ ያለውን ሰው የሀገሬ ልጆች እንኳን አይደለም ልብሳችሁን አውልቃችሁ ልብሳችሁን አድርጋችሁ ብትገረፉ ይበርዳችኋል፣ ይበርዳችኋል። ለዛው በአጥንትና በጠርሙስ ጅራፍ ኢየሱስ እየገረፉት እየገረፉት ከፍተኛ የመከራ እሳት እላዩ ላይ ሲነድ ፏ ብሎ ሲወጣ ጨርሳቸው ሳይሆን ያለው ይቅር በላቸው። ይቅር በላቸው፣ የሚያደርጉትን አያውቁምና ይቅር በላቸው። ሰው በምንም ተአምር፣ በምንም ተአምር ሰው በከፍተኛ ሁኔታ ሃይማኖታዊ፣ በከፍተኛ ሁኔታ መንፈሳዊ፣ በከፍተኛ ሁኔታ ከዚህ ጋር ተዛማጅነት ያላቸው ነገሮች ውስጥ ገብቶ ሲያበቃ ከውስጡ ገንፍሎ የሚወጣው ነገር ቢኖር forgiveness ነው። ይቅርታ ማለት ምን ማለት ነው? እኔ ነኝ። ይቅርታ ማለት አንድ ወጣት ልጅ ና ና አንተ እዛ ጋር ቁም። ይሄኛው ግድግዳ ነው ብላችሁ አስቡት። ከኔ ቤት ቀጥሎ ያለው ግድግዳ፣ እሱ ከኔ ቤት ቀጥሎ ያለው ሰው ነው። በዳይ እሱ እኔን በድሎኝ፣ በዳይ እሱ ቢሆን ይቅርታ ማለት እኔ ብሆን የበደልኩት፣ በበዳይ ጫማ ውስጥ ቆሜ እኔ ብሆን የበደልኩት፣ ለእኔ እንዲደረግልኝ የምፈልገውን አንዳች ነገር ሳላስቀር ለሱ ማድረግ ማለት ነው። ቆይ፣ ከግድግዳው በወዲያኛው ማዶ ያለው ማንነት እንደኔነት፣ እሱነቱ እንደኔነት ቆጥሬ ማድረግ ማለት ነው። ወደ እኔ ዙርማ። ይቅርታ ማለት አንተም በእኔ እኔም ባንተ ውስጥ የመኖራችን ማህተም ማለት ነው። በምንም ተአምር ከ forgiveness በስተቀር አንተም በእኔ እኔም በአንተ ውስጥ የመኖራችን ማህተም ልትሰጠኝ አትችልም። ሰው በልባችሁ ውስጥ በእናንተ ውስጥ ለመኖሩ ብቸኛ ማሳያው ልሰጠው የምትችለው ሰርተፍኬት የለህም። ልሰጠው የምትችለው ብርጭቆ፣ ልሰጠው የምትችለው ጫማ፣ ልሰጠው የምትችለው ምንም ነገር የለህም። በአንድ ነገር መጥፋት ምክንያት፣ በአንድ ነገር መበላሸት ምክንያት ይሄን ነገር ስጠኝማ ስጠኝ፣ የሰጠኝን እረግጬው አበላሽቼው ሳበቃ ሲመጣ ተበላሽቷል፣ አይጠቅምም፣ አይሄድም፣ አይሆንም። ይሄን ትቶ በሱ ልብ ውስጥ ያ ነገር ሳይሆን እኔ እንዳለው፣ አንተም በእኔ እኔም በአንተ ውስጥ፣ ሚስቴ በእኔ እኔም በሚስቴ ውስጥ ለመኖራችን ብቸኛ ማህተም ማረጋገጫ ይቅር ብዬሃለው ስትለኝ ሚስቴ በእኔ ውስጥ ነው የምትኖረው። ከአንተ ጋር ያኖረኝ የገዛኸው ብርጭቆ አይደለም። ከአንተ ጋር ያኖረኝ የገዛኸው ሶፋ አይደለም። በእኔ ውስጥ ለመኖሯ ምስክሩ ማሳያው ነገሩ ጠፍቶ ሲያበቃ፣ ሄዶ ሲያበቃ፣ ተበላሽቶ ሲያበቃ ያኖረኝ ከሷ የማገኘው ትኩስ ጥብስ፣ የምትሰራልኝ ማኪያቶ፣ የምታፈረፍርልኝ ፍርፍር ሳይሆን እሷ እኔ ውስጥ ለመኖሯ ማሳያ ልክ የሆነ ጥፋት ስታጠፋ አትቀጥይም ከኔ ጋር፣ አይሆንም ከኔ ጋር ብዬ ስቆርጠው እያልኩ ያለሁት እንደዚህ ነው። ድሮ ቢሆን ምቾቴ ነበር እኔ ውስጥ ያለው፣ አንቺ አልነበርሽም። ፍላጎቴ፣ አቅርቦቴ፣ ክብሬ የእኔ ብዬ የምለው የምፈልገው ጉዳይ ጓደኛ በድሎ forgiveness አልሰጥም ብለህ ስትለው ድሮም ቢሆን አንተ ውስጥ ያለው ጥብስ፣ ማኪያቶ፣ አብራችሁ የምትጠጡት ቡና፣ የምታረጉት ጨዋታ ምናምን እንጂ ልጁ አንተ ውስጥ የለም። ቢኖርማ ኖሮ የነገሮች አለመኖር የሰውን በልብ ውስጥ መኖር አይከለክለውም። ስማኝ፣ ስማ፣ ይቅርታ መስጠትና መቀበል የማይችሉ ሰዎች ይቅልህ በፍጹም አትችልም። እናትህ በአንተ ውስጥ አንተም በእናትህ ውስጥ የመኖራችሁ ብቸኛ ማህተም forgiveness ነው። ውዷ እናቴ በ1945 ተወልዳ እስከ 2011 ሚል ቆንጆ እብነበረድ አሰርተህ ቆንጆ ፎቶዋን መርጠህ መቃብሯ ላይ ማጻፍ በአንተ ውስጥ ለመኖሯ ማሳያ አይደለም። እናቴ እወድሻለሁ ብለህ የስሟን spelling እዚህ ላይ መነቀስህ በአንተ ውስጥ ለመኖሯ ማሳያ አይደለም። ይቅርታ የጥፋትህን ቅጣት ማደል፣ ካርድ እንደማደል ማለት ነው። ይቅርታ ስትጠይቅ አጥፍቻለሁና ቅጡኝ የሚል ካርድ፣ የራስህን የቅጣት ካርድ እንደማደል ነው። ኃላፊነቱን እኔ ወስዳለሁ። የተበላሸውን ነገር እኔ ወስዳለሁ። ያጠፋሁትን ነገር እኔ ወስዳለሁ። አንቺ በእኔ ውስጥ እኔም በአንቺ ውስጥ የመኖራችን ብቸኛ ማሳያ። አገልጋዮች በዚህ mic እንጣላና ይቅርታ ሲለኝ በዚህ ከሆነ የመጣብኝ ይቅርታ ሲለኝ ስከለክለው ልጁ ሳይሆን ይሄ ነገር በእኔ ልብ ውስጥ ለመኖሩ ማሳያ ነው። ለአንተ የሚሆን space የለኝም። ለአንተ የሚሆን ቦታ የለኝም። እኔ ውስጥ የምፈልገው ጉዳይ አለኝ። ይችን በምታክል መሬት ስትጣላ፣ በመኪና ስትጣላ፣ በ20,000 ብር ስትጣላ፣ በሆነ ነገር ስትጣላ ስቆምማ ቆሜያለሁ፣ ስችልማ ችያለሁ። ዮኒ እንወዳለን፣ እንወዳለን፣ እንወዳለን። ሰልፊ እንነሳ ዮኒዬ፣ ሰልፊ እንነሳ። የኔ ቆሜያለሁ፣ በርትቻለሁ፣ ችያለሁ። ሰልፊ ብትነሳ ባትነሳ፣ ወዳለሁ ብለህ ብትለኝ ባትለኝ፣ አብሬ እቀጥላለሁ ብለህ ብትለኝ ባትለኝ፣ ሰው ሁሉማ ከኔ ጋር ይቀጥላል። የቆምኩ ሰሞን አንተ ውስጥ ለመኖሬ ምንም አይነት ማሳያ ልትሰጠኝ አትችልም። የቻልኩ ሰሞን መቻሌ፣ strength ማግኘቴ፣ መጎበዜ ብቻውን ያስቀጥለኛል። ሰልፊ የተነሳው ለጉብዝናዬ ነው። ሰልፊ የተነሳው ለስኬቴ ነው። ሰልፊ የተነሳው accomplish አድርጓል ብለህ ላመንከው ጉዳይ ነው። Forgiveness ግን ልክ አቅቶኝ ስወድቅ፣ ሰዎች ፊታቸውን ሲያዞሩ፣ ሰው ነኝና እንደ ሰው ሲደክመኝ ስዝል ተፍገምግሜ ስወድቅ ያ አገልግሎትህ አይደለም፣ ያ ጥንካሬህ ሳይሆን አንተ ራስህ እኔ ውስጥ አለ እና እንቀጥላለን ብለህ ከወደቅኩበት እኔን ማንሳት forgiveness ይባላል። ይቅርታ የማይንደው የክፋት ከፍታ፣ የማይደፍነው የጥላቻ ጉድጓድ፣ የማይፈውሰው የጠባሳ አይነት የለም። ይቅርታ አልድን ያሉ ቁስሎች የሚድኑት፣ አልደፈን ያሉ ሁል ጊዜ የሚያረገርጉ የጥላቻ ጉድጓዶች የሚደፈኑት፣ አልፈርስ ያሉ የክፋት ከፍታዎች የሚናዱት፣ ይቅርታን የሚያክል weapon እዚህ ምድር ላይ የለም። ብዙ ብር ነፍስን አይጠግንም። ብዙ ወርቅ ሕይወትን አይመልስም። እኔም ባንተ። አንዳንድ ሰዎች ጥሩ ትምህርት፣ ጥሩ management፣ ጥሩ approach ያሳየዋቸው ጊዜ፣ ጥሩ ጥብስ፣ ጥሩ ተጋቢኖ የጋበዝኳቸው ጊዜ ከኔ ጋር ይሆናሉ። ልክ something ነገር ሲበላሽ ፊታቸውን አዙረው ለእኔ የሚሆን ቦታ ሲያጡ፣ ድሮም ቢሆን እኔ supply አረግላቸው ለነበረው፣ አቅርብላቸው ለነበረው delicious የሆነ ነገር እንጂ ለእኔ ቦታ እንደሌላቸው ማሳያ ነው። ሊከፋ፣ ቅር ልትሰኝ፣ ልታዝን የሚገባው ይቅርታ ለመጠየቅ መንበርከክ የሚከብድ ከሆነ ይቅርታ የምትጠይቀው ሰው በአንተ ልብ ውስጥ ለሌለው ስፍራ ነው። በይቅር ባይ ልብ ላይ አብ ይጣዳል፣ ወልድ ይፈላል፣ መንፈስ ቅዱስ ይገነፍላል። ብረት በኤሌክትሮድ እንደሚቀጠል ግንኙነት በይቅርታ ይቀጥላል። አንዳንድ ሰዎች ይቅርታ አድርጌልሃለሁ፣ ይቅርታ አድርጌለታለሁ፣ እንደ በፊቱ ግን መሆን አንችልም ይላሉ። ይሄ ማለት እግዚአብሔር የሰው ልጅ በድለኸኛል፣ በልጅ በክርስቶስ ኢየሱስ ይቅር ብያለሁ፣ ፊቴን ግን ማየት አትችልም ብሎ እንደማለት ማለት ነው። ያ በኤደን ገነት እግዚአብሔርን የበደለው የሰው ልጅ ፍራፍሬ ይበላ የነበረ ነው። በክርስቶስ ይቅር የተባለው ግን ፍራፍሬ የሚበላ ሳይሆን በቀኙ የተቀመጠ፣ በግርማው የተቀመጠ፣ መላእክቶች እንኳን ተካፍለውት የማያውቁትን የተቋረጠን ግንኙነት የማያስቀጥል forgiveness forgiveness አይደለም። ይቅርታ የተቆረጠን የሚቀጥል፣ ይቅርታ የተበላሸን ነገር የሚያስቀጥል ህይወት ነው። እንዲህ ብላችሁ ጻፉ። ይቅርታ ቁጭ በል። አንተም በእኔ እኔም በአንተ ውስጥ የመኖራችን ማህተብ ነው። ከአባቱ ላይ ድርሻውን ተቀብሎ ሄደ። ትናንትና እንደነገርኳችሁ ከአባቱ ላይ ድርሻውን ተቀብሎ ሄድ። ያ የሄደው ልጅ የተቀበለውን ገንዘብ ይዞ ሄዶ ቢዝነስ ሰራ አይደለም የሚለው፣ ደነሰ። እንደዚህ የደነሰው እንደዚህ እንደዚህ ቀይር ዳንስ ሲሉት ወደኋላ እንደዚህ ደነሰ። የማይክል ጃክሰንን ደነሰ። እንደዚህ ሰው እንደዚህ ደንሳ፣ እንደዚህ እንደዚህ ደነሰ። ከሴተኛ አዳሪ ጋር የፈለገውን ሆነ። ዓለምን በጠቅላላ በእጁ ጨበጠ፣ ተንከባለለ፣ በተነ። ሲመለስ አትርፎ ሌላ መኪና ገዝቶ ሳይሆን የመጣው ከስቶ ከሰውነት ተርታ ወጥቶ አባትየው ሲያየው ከሩቅ ልጄ ጠፍቶ ነበር፣ ያውና የኔ ልጅ ቀሪውን ሊወስድብኝ ነው፣ አሁን እንደገና የሚመጣው አይደለም ያለው። በአባቱ ልብ ውስጥ ልጁ ለመኖሩ ብቸኛ ማህተብ forgiveness። ስማ እናቴ እወድሻለሁ፣ ወንድሜ እወድሃለሁ፣ ዮኒ እወድሃለሁ፣ ይቅርታ አድርግልኝ ስትል ከአንተ የማገኛቸው ተከታታይነት ያላቸው ትኩስ ጥብስ ምናምን ሳይሆን አንተ ራስህ በእኔ ውስጥ ለመኖርህ ብቸኛ ማህተብ forgiveness ነው። እናትን ትወዳታለህ? እወዳታለሁ። አትወዳትም፣ አትወዳትም። ውሸት። እኛ ላይ ብላ አታቀራራ። አንተ የምትወደው ትኩስ ፍርፍር፣ ትኩስ ሽሮ፣ ላጠፋው ጥፋት እንኳን credit መቀበል አትችልም። ሱፍ ለብሶ ከረባት አድርጎ ሲሰብክም ያያችሁት እሱ forgiveness እንደሆነ ብታውቁ እንዴት ደስ ይለኛል። ይቅርታ የጽድቅ ሕይወት ጋሻ፣ የቂም ማርከሻ፣ የቃል ኪዳን ማደሻ ነው። ጻፍ። ይቅርታ የጽድቅ ሕይወት ጋሻ፣ የቂም ማርከሻ፣ የቃል ኪዳን ማደሻ ነው። የጽድቅ ሕይወት ጋሻ፣ የጽድቅ ሕይወት ጋሻ፣ የቂም ማርከሻ፣ የቃል ኪዳን ማደሻ ነው። እደግመዋለሁ። ይቅርታ የጽድቅ ሕይወት ጋሻ፣ የቂም ማርከሻ፣ የቃል ኪዳን ማደሻ ነው። ይቅርታ የእኛ ቤት ጋሻ፣ የጽድቅ ሕይወት ጋሻ። ማን ነው ሚስቴን ወክላ የምትቆም? ነይ እስቲ። እሷን አንተ የሆነ ነገር ወርውር እስቲ፣ የሚወረውሩብኝን ትመልሻል። እሺ የኔ ሚስት በዛ በኩል ሁኝማ። የኔ ሚስት ቸርቹን በዚህ ጎትቶታል። ምክንያቱም እኔ እጄን ወደዚህ ዘረጋለሁ፣ በዚህ ስመለስ በዚህ፣ በዚህ ስዞር እንደገና በዚህ እየዞረች ቤቴን፣ ትዳሬን፣ ቸርቹን ሊበትኑት ከዛም ከዚህም ጠላት ጦር ሲሰብቅ ሚስቴ እኔን በ forgiveness፣ በይቅርታ እኔን በይቅርታ ጠላት ከሚወረውርብኝ ነገር መከላከል ያቆመች ቀን ለሚወረውርብኝ ጦር ህይወቴን መስጠት ማግኘት ይጀምራሉ። የእኛም ቤት እንዳይበተን ገንዘብ አይጠብቀው። የእኛ ቤት ጋሻ፣ የቂም ማርከሻ፣ የሚጠነሰስልንን በውስጥ የቋጠርከውን ቂም የምታረክስበት፣ ሰው በረኪና ሲጠጣ ወተት ስትሰጠው እንደሚተወው ልክ እንደዛ ጠዋትና ማታ እረፍት ከነሳና ቁርጠት ከሆነብህ ቂም የምትገላገልበት፣ ህይወት ሲሰለችህ አንድ አይነት ሲሆንብህ የቃል ኪዳን ማደሽ እንደገና እንድትጣፍጥ፣ እንደገና ህይወት ህይወት እንዲሸት። እንከን አልባ ህይወት እኖራለሁ ብለህ ማሰብና መጠበቅ የለብህም። እንኳን ከሰው ከራስ ትጣላለህ። ጠዋት ከቤት ስወጣ የሰጠችኝን የከበረ ነገር ማታ ስመለስ ጥዬው ስመጣ የት አረከው ስትለኝ ጥዬው ነው የመጣሁት ብዬ ስላት የቀጠልንበት እኔም በእሷ እሷም በእኔ ውስጥ የመኖራችን ማህተብ forgiveness ነው። በህይወቴ ያዘንኩት ሰዎችን በልቤ ፈልጌ ያጣኋቸው ቀን ነው። እመኑኝ፣ ሚሊየን ገንዘብ ቢኖራችሁ ከግራና ከቀኝ ከፊትና ከኋላ ሰይጣን ከሚጎትተው የእናንተ ቤት ጉተታ የእናንተን ቤተሰብ የሚጠብቅ አንድ ነገር የለም። In my life ለሰው ልሰጠው የምችለው እጅግ ውድ እና expensive የሆነ ስጦታ forgiveness ብቻ ነው። ይቅር ብዬሃለሁ ስል፣ ይቅርታ አድርግልኝ ብዬ ስል በልቤ shelf ላይ ተቀዳሚ ቦታ አስቀምጫለሁ፣ ደርድሬያለሁ። በመሰረቱ እኛ ኢትዮጵያኖች ምግብ በልተን አናውቅም፣ አንበላም። ፈረንጆቹ ሀገር ሄጄ ምግብ ሲበሉ አይቼ ከመጣው ቀን ጀምሮ ያረጋገጥኩት ኢትዮጵያዊ ማለት ምግብ የማይበላ ሰው ማለት ነው። አውሮፓ ሄጄ ይበላሉ፣ በኢየሱስ ክርስቶስ ስም ይበላሉ፣ አይገልጸው ይበላሉ። እንደ ጉድ ነው የሚበሉት፣ እንደ ጉድ። እኛም በላ። ኢትዮጵያዊ በብዛት የሚወፍረው ራሱ እዚህ ጋር ነው፣ እዚች ጋር እምብርቱ ጋር። 3 ሰዓት ይበላል። 3 ሰዓት። እንደውም መግቢያ ያለው አትክልት ይቀጥላሉ፣ main dish ይወጣሉ፣ በ dessert።
እኛ በቀይ ወጥ ገብተን በቀይ ወጥ ነው የምንወጣው። ቻው በላን አይባ እኛ በልተን አናውቅም። እኔ ስዊዘርላንድ ሄጄ እህቴና አንድ ሰው ሊጋብዙኝ ሄደን የምግብ ሬስቶራንት ውስጥ ጋሪ ስድስት መደርደር ያለው ጋሪ ሰጡኝ። ምን ላድርገው አልኳቸው። ምግቡን እየወሰድክ ደርድረዋል። አንደኛ፣ ሁለተኛ፣ ሶስተኛ ልክ እንደ መደርደሪያ ጋሪ ነው። ትከፈዋለህ። ምግቡን አስቀምጥ። እኔ ታየኝ እኮ እዛ የሚያክል አዳራሽ ላይ ያን ሁሉ ምግብ ደርድሬ ስገፋ አይታይም። አንበላም። ጨጓራ የሚያመን እኛ እማንበላው እኛ ነገር ነው የምንበላው ነገር ነው። ቁጭ ብለን የምናመነጅገው ትላለህ። 3 ሰዓት ይሁኝ እኔ ይቅርታ ባልንጀራ ለሆነ ሰው የምትከፍለው የነፃነት ዋጋ ነው። ጻፍ። ይቅርታ ለባልንጀራህ የምትከፍለው የነፃነት ዋጋ፣ ለበደለክ የምትከፍለው የነፃነት ዋጋ ነው። ለበዳይክና ለበደልከው የምትከፍለው የነፃነት ዋጋ ነው። የበደለክ ሰው፣ የበደልከው ሰው በበደሉ ምክንያት ከገባበት እስራት፣ ከተያዘበት ማጥ ሰውየውን ነፃ ለማውጣት የምትከፍለው የነፃነት ዋጋ ነው። ሰው ሲበድልም ሲበደልም በበደል ምክንያት በዳይና ተበዳይ እስር ውስጥ ይገባሉ። ሰው በዳይም ሆነ ተበዳይ፣ በዳይም ሆነ ተበዳይ በበደሉ ምክንያት እስር ውስጥ ይገባሉ። ይቅርታ አድርግልኝ ብለህ ስትንበረከክ በአንተ ጥፋት ይሁን በእሱ ጥፋት ምክንያት የበዳይና የተበዳይ ነፍስ ከገቡበት እስራት ነፃ ለማውጣት የምትከፍለው የነፃነት ዋጋ ነው። ስለዚህ በአጭሩ እንዲህ ብለህ ጻፍ፣ ይቅርታ የነፃነት ዋጋ ነው። ሰይጣን ይቅርታ በመጠየቅህና ይቅርታ በማድረግህ ምን አገኘ ብሎ ሊጠይቅ ይችላል። ይቅርታ የነፃነት ዋጋ ነው።